وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم። በመቀጠል ቀጣይ ጥያቄ ጠያቂ አካል ወይም ጠያቂ ወንድማችን እንዲህ ይላል። አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ወአለይኩም ሰላም ወራህመቱላህ ወበረካቱሁ። አላህ ይጠብቃችሁ ይላል። አሚን ወኢያኩም። ቁጥር አንድ ጥያቄ ከሙብተዲዕ ጋር አለል ቢር ወተቅዋ መተባበር ይቻላል የሚል ጥያቄ አንስቷል ወንድማችን። ይህን ጥያቄ በተደጋጋሚ ምላሽ ሰጥተንበታል። ብዙም ጊዜም የተደጋገመ የሆነ ጥያቄ ነው ብዬ ነው የማምነው፣ እንደራሴ መልሼዋለሁኝ ከዚህ በፊት። ይሁንና ግን አሁንም ቢሆን አጠር መጠን አድርጌ ኢንሻአላህ እናገራለሁኝ። ከዚህ በኋላ ግን ኢንሻአላህ መመለስ አይመስለኝም። የተመለሰ የሆነውን ጥያቄ ማድመጥ ማነው ምላሽ ማድመጥ ተገቢ ነው የሚሆነው። በጥቅሉ ከሙብተዲዓዎች ጋር አለል ቢር ወተቅዋ መተባበር የሚባለው ጉዳይ አይፈቀድም። ምክንያቱም الأصل في أهل البدع التقاطع እና እንዲሁም الهجر والحذر والتحذير منهم ነው። ስለዚህ ይህ እስከሆነ ድረስ ደግሞ አስል መሰረቱ መልእክተኛው ሰለላሁ ዐለይሂ ወሰለም እንደተናገሩት ፈሕዘሩሁም ብለው እንዳሉት ይህ እስከሆነ ድረስ በየትኛው መልካም ነገር ነው ከነሱ ጋር የምትተባበረው? ከነሱ ጋር መተባበር ፈጽሞ አይፈቀድም። ምክንያቱም እነሱን መራቅ አስልና መሰረት ስለሆነ ማለት ነው። ከነሱ ጋር መተባበር ፈጽሞ አይፈቀድም። በመልካም ነገር ላይ መተባበር ይቻላል ወይም ይፈቀዳል ተብሎ እነሱ ጋር የምንተባበር ከሆነ የታለ ወላእና በራ የሚባለው ጉዳይ፣ ጥላቻና ውዴታን መመስረት የተሰኘ የሆነ ጉዳይ የታለና? ስለዚህ ይህ ጉዳይ በል እንደውም የቢድዓ ባልተቤቶችን ሰርገው በሱና ባልተቤቶች ውስጥ ገብተው ሱናን ሊያወድሙ መንገድ ማለት ነው የመክፈቻ በር ነው የሚሆነው እንጂ ፈጽሞ ይህ እንደዚህ አይነቱ ጉዳይ ዲን ሊሆን አይችልም፣ አይቻልም ፈጽሞ። ወላሁ አዕለም። ብዙና በርካታ የሆኑ ማስረጃዎችን ከዚህ በስተፊት በመለስኩት በሆኑ ምላሽ ላይ ተናግሬያለሁ። ኢንሻአላህ አላንዛዛም። በሁለተኛ ደረጃ ሁለተኛው ጥያቄ የሶላት ቀብልያ ካመለጠን ከሶላት በኋላ መስገድ ይቻላልን የሚል ጥያቄም ተነስቷል። ይህ ይቻላል። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የዙህር ማለት ነው ሱና ሶላት አልፏቸው ዓስር ላይ የሰገዱበት አጋጣሚ ያለ ሐዲስ ኡሚ ሰለማ ረዲየላሁ ዐንሃ ማለት ነው። ይህ ኻሱን ቢነቢይ ሰለላሁ ዐለይሂ ወዐላ ወሰለም ብለው በእሳቸው ላይ ብቻ ልዩ የሆነ ሌላው ማህበረሰብ የማይፈጽመው የሆነ ተግባር ነው ብለው ያሉ የሆኑ ዑለሞች አሉ። አለ ሶሒህ ግን በል ሁወ ዓሙን ጠቅላይ የሆነ ማለት ነው ጉዳይና ክስተትና እንዲሁም ደግሞ ተግባር ነው። ማንኛውም አካል ካመለጠው ሆን ብሎ ሳያሳልፍ ካመለጠው መፈጸም ይችላል እና መስገድ ይችላል። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።